የ12ኛ ክፍል ትምህርታቸውን አጠናቀው ወደ ከፍተኛ የትምህርት ተቋማት የሚገቡ ተማሪዎች ተከታታይ የሆነ የሕይወት ክህሎት ስልጠና በመስጠት ቀጣይ የትምህርት ሕይወታቸውን ማዘጋጀት እንደሚገባ ተጠቆመ። ሰበታ ከተማን ጨምሮ በአዲስ አበባ የሚገኙ ከ75 የመንግስትና የግል ትምህርት ቤቶች የመጡ 500 የሚጠጉ ተማሪዎች በክብር ኮሌጅ አማካይነት የሕይወት ክህሎት ስልጠና ተሰጥቷቸዋል። ይህን የተከታተለው ነጻነት ላቀው ነው።
ሳምራዊት በድሉ ትባላለች። የ10ኛ ክፍል ተማሪ በነበረችበት ወቅት ባጋጠማት የአእምሮ ውጥረት ሳቢያ በብዙ ተፈትናለች። ትምህርት እስኪያስጠላት ድረስ ብትቸገርም እንደምንም ግን የ12ኛ ክፍሏን አጠናቃ በአሁኑ ወቅት የ accounting ትምህርት በመከታተል ላይ ትገኛለች። ይህም ሲሆን ግን መማር የምትፈልገው የፋርማሲ ትምህርት ነበርና አሁን ላይ የምትማረውን የ accounting ትምህርት መጨረስ በራሱ አቀበት ሆኖባት እንደነበረ ታስታውሳለች። በዚህ ጊዜ ነው ስለ ክቡር ኮሌጅ የነፃ የህይወት ክህሎት ስልጠና እድል ሰምታ ወደዚሁ ያቀናችው።
እና መማር የምፈልገው ፋርማሲ ነው፣ ግን እነሱ ደግሞ እንድማር ያደረጉት accounting ነው። ግን እንደዛም ሆኖ ምንድነው በቃ ይሄንን scholarship ፕሮግራሙን ሳየው በክቡር ኮሌጅ መጣሁ፣ ሞከርኩት። ግን ስገባ በጣም ብዙ ነገሮች ነበር ያገኘሁበት። ማለት ራሴን ፈትሼ እንዳገኝበት፣ ምንድን ነው ማድረግ ያለብኝ፣ ከዚህ ነገር እንደወጣ ምንድን ነው የሚጠቅመኝ የሚለውን ነገሮች እንዳገኝ ረድተውኛል። በዚህም ላመሰግን የምወደው መምህርት እቴነሽን በጣም ላመሰግናት እፈልጋለሁ፣ ከትምህርት ቤቱ ቀጥሎ ማለት ነው። ሰዎች አሁን እዚህ ጋር አይምሮ በሽተኞችን ሳገኝ ስለ ራሳቸው how personal brand ማድረግ እንደሚችሉ ነግራቸዋለሁ። እንዴት ነው time ኣቸውን manage ማድረግ የሚችሉት የሚለውን ነገር ነግራቸዋለሁ እና እነሱ በሽተኛ እንዳልሆኑ እያደረግኩ እየነገርኳቸው ከዛ ነገር ወጥተው ራሳቸውን ችለው መኖር እንደሚችሉ ነግራቸዋለሁ። ስለዚህ ለወደፊት ለሰዎች ከኔ የህይወት ተሞክሮ እነሱ የተሻለ ነገር ያገኛሉን ብዬ አምናለሁ። እሺ፣ አመሰግናለሁ።
ልክ እንደ ሳምራዊት ሁሉ ወደ 500 የሚጠጉ ሰበታን ጨምሮ ከ75 ትምህርት ቤቶች የተውጣጡ የ12ኛ ክፍል ተማሪዎችን በማሰባሰብ የተለያዩ የህይወት ክህሎት ስልጠና በክቡር ኮሌጅ አማካኝነት ተሰጥቷቸዋል። ቀለል ያሉና ጠንከር ያሉ ናቸው የሚባሉት ተለይተው ከስነ ልቦና አንስቶ እስከ ኮምፒውተር programming ና robotics ድረስ የስልጠናው አካል እንደነበሩ ተሰምቷል። ተማሪዎቹም ስለ ስልጠናው ሲናገሩ፣
እሺ፣ training ኡ እስከ 3 ሳምንት እስከ 4 ሳምንት በሆነ ሰዓት ነው ያለቀው እና ለብዙ አይነት field ኦች ነበሩ። እኔ ግን በበኩሌ የመረጥኩት programming እና ሮቦቲክስ ነበረ እና በጣም ትምህርቱ በጣም አሪፍ በሚባል ሁኔታ ነው ያለቀው። ወደፊት ለህይወታችን ብዙ ነገር ሰጥቶናል። ብዙ ጉብኝቶች ሄደናል። ብዙ ነገሮችን አይተናል። ብዙ እድሎችን ከብዙ ሰዎች ጋር፣ ከብዙ ተማሪዎች ጋር በመገናኘት ብዙ ልምዶችና እውቀቶችን ቀስመናል። እውቀቶችን ወደፊት የምናገኛቸውን እውቀቶችን አሁን ካሁኑ ካሁኑ አዳብረን እንድንሄድ አድርጎናል። ብዙ ነገሮችን ካሁኑ አውቀን ወደፊት እንድንዘጋጅ አድርጎናል።
Okay፣ ሲሰጥ የነበረው training soft እና hard skill በሚባሉ ተከፋፍለው በ hard skill በሚባለው programming language ዘርፍ ነበር እኔ train ሳደርግ የነበረው። እና በነበረኝ ቆይታ like amazing የሆነ experience፣ አዲስ እና amazing የሆነ experience ነው ያሳለፍኩት። Amazing ሲባል like ስንሰለጥን የነበረው አስተማሪ ስንሰለጥንባቸው ያሰለጥኑን የነበሩ አስተማሪዎች like high level ደረጃ ላይ ያሉ more experienced እና educated የሆኑ አስተማሪዎች ነበሩ። Plus environment ኡ ለመማር ምቹ የሆነ requirement፣ full የሆነ requirement ያለበት፣ more ለ discussion ኑም ለጥናቱም even ፕሮጀክት ለመስራቱ ሙሉ requirement ያለው እና ጽዱ የሆነ አሪፍ የሆነ environment ባለበት።
ባለፉት 18 ዓመታት በመማር ማስተማር ሂደት ከአጸደ ሕፃናት ጀምረን አሁን እስካለንበት የኮሌጅ ደረጃ መጥተናል ያሉት የክቡር ኮሌጅ ፕሬዝዳንት አቶ ደሳለኝ መኩሪያ ስልጠናውን ማዘጋጀት ያስፈለገበት ምክንያት ምንድን ነው ለሚለው ጥያቄያችን ምላሽ ሲሰጡ፣
ባለፉት 3 ዓመታት ኢትዮጵያ ውስጥ በከፍተኛ ትምህርት ተቋም ብቻ ሳይሆን በተለይ በታችኛው ክፍል በኮቪድ ምክንያት ብዙ ተማሪዎች ትምህርት በአግባቡ አልተማሩ። ይህን እኛም በቅርበት ስራ ውስጥ ስለሆነ እናውቀዋለን። ስለዚህ high school ላይ ስንመጣ ደግሞ ዘንድሮ 12ኛ ክፍል የተፈተኑት ልጆች በኮቪድ ምክንያት 3 ዓመት በተለያየ ምክንያት ትምህርታቸውን በአግባቡ አልተማሩ። አልተማሩም ብቻ ሳይሆን መደበኛ ትምህርት ብቻ አይደለም የሚጠቅማቸው፣ ለምሳሌ ተጓዳኝ ትምህርቶች፣ የተለያዩ ስልጠናዎች፣ የተለያዩ event ኦች ላይ መሳተፍ አልቻሉም። Even ተግባራዊ ጉዞ እንኳን ማድረግ አልቻሉም። ስለዚህ በጣም ብዙ gap እንዳለ ተረድተናል። ስለዚህ ምን አደረግን? አዲስ አበባ ውስጥ የተውጣጡ ከ75 ትምህርት ቤቶች በሰበታ ከተማና አዲስ አበባ ከተማ 75 ትምህርት ቤት የተውጣጡ 500 ተማሪዎች ስልጠና ሰጥተናል። ይህም ስልጠና አሁን ያልነውን gap የሚያጠብ፣ ስለዚህ እነዚህ ተማሪዎች የትም የሚማሩ፣ እኛ ጋም አይደለም፣ የተለያዩ ኮሌጆች የሚማሩ፣ የትም ዩኒቨርሲቲ የሚማሩ፣ ዋናው ዓላማው ግን እንደ ሀገር ይህን gap ማጥበብ እና ያመለጣቸውን ነገሮች እንዲያገኙ ይረዳል ብለን ስላሰብን ነው።
የተሰጡት ስልጠናዎች ምን ምን ናቸው? ምንስ ርዕሰ ጉዳዮችን አጠቃለዋል? እነዚህ የተመረጡት ርዕሰ ጉዳዮችስ በምን አግባብ ተመረጡ? የሚለውንም ጥያቄ አንስተንላቸው ነበር። የክብር ኮሌጅ ፕሬዝዳንት አቶ ደሳለኝ መኩሪያ አክለው ተከታዩን ምላሽ ሰጥተውናል።
በጣም ጥሩ። አንደኛ ትምህርት አሰጣጡ ስሙ በሁለት ዘርፎች ነው፣ hard skill እና soft skill። Soft skill ኦቹ ያደረግነው በአመራር፣ በስራ ፈጠራ፣ በስሜት ብልህነት ወይም emotional intelligence፣ communication skill፣ presentation skill ወይም የማቅረብ presentation የማቅረብ skill። እነዚህ skill ኦች ትምህርቱ በዛ ስም እንጂ አንድ ልጅ ዩኒቨርሲቲ ከፍተኛ ትምህርት ውስጥ ሲገባ የስራ ፈጠራ ቢዝነስ ብቻ አይደለም፣ creativity አለበት ኮርስ ውስጥ። ስለዚህ አንድ ሰው እንዴት creative መሆን አለበት፣ እንዴት የፈጠራ እንትኖችን ችግሮችን ለመፍታት እንዴት creative መሆን አለበት የሚለው ነው የሚያካትተው። Communication skill ደግሞ ንግግር ነው። ስለዚህ ከጓደኞቻቸው ጋር ሲያወሩ፣ ከመምህራን ሲያወሩ እንዴት ነው ተማሪ ማውራት ያለበት፣ የ communication skill መሆን አለበት። ሌላው emotional intelligence ብልህነት ነው፣ የስሜት ብልህነት አሁን የመጣም concept ቢሆንም በተለይ በ adolescent እድሜ፣ በዚህ እድሜ ላሉ ተማሪዎች ስሜት more ስሜት ይጫናቸዋል decision making ለማድረግ። ስለዚህ አንድ ሰው እንዴት ነው ማሰብ ያለበት፣ ስሜቱ እንዴት ነው መቆጣጠር ያለበት። ስለዚህ ብዙ ነገሮች ከመወሰናቸው በፊት ስሜታቸው ራሳቸው እንዳይገዛቸው ምን ምን ማድረግ አለባቸው። ስለዚህ emotional intelligence ያስፈልጋቸዋል። Leadership የአመራር ክህሎት። ስለዚህ ከክፍሉ ውስጥ ጀምሮ አመራር ማለት ከክፍሉ ጀምሮ፣ ከሚማርበት ጀምሮ፣ ራሱን ከመግዛት ጀምሮ እንዴት ነው እነዚህ ነገሮች ማሳደግ ያለበት። ስለዚህ ይሄ ቀጥታ ነገ ለሚኖረው ህይወቱ በጣም ጠቀሜታ፣ በዩኒቨርሲቲ ቆይታውም በጣም ጠቀሜታ ያለው። እንደገና ደግሞ በ IT የሚገቡት ለምሳሌ computer science፣ engineering የሚገቡ ተማሪዎች አሉ። እነዚህ field ኦች ወስደው ተጨማሪ ደግሞ ለክህሎታቸውም ለማሳደግ፣ ምክንያቱም ተማሪ ሁሉም አንድ ሰው engineering ሲገባ programming መሰረታዊ ማወቅ አለበት። ከነዚህ ከ soft skill ኦች ተጨማሪ ደግሞ hard skill እንዲኖር ፈለግ። ሮቦቲክስ ማወቅ ካለበት ማወቅ፣ ምክንያቱም ከእነሱ interest ነው የተነሳ ነው ይህን ጥያቄዎች field ኦቹ። Graphic design ከሆነ graphic design ማወቅ ካለበት፣ አርክቴክት ከሆነ graphic design ማወቅ አለበት። ስለዚህ በሁለቱም በ soft skill እና በ hard skill ነገ ያጋጥማቸዋል ብለን ያሰብናቸው ነገሮች ሰጥተናል። ስለዚህ ኮርሶቹ ደግሞ more እንደ ስሙ ይሁን እንጂ ውስጡ ደግሞ በጣም ለዛ ህይወታቸው የሚጠቅማቸው ኮርሶች ውስጡ ተካተዋል ማለት ነው።
ተማሪዎቹን ለስልጠናው ስንመዘግብ ምንም አይነት መስፈርት አልነበረንም ያሉት አቶ ደሳለኝ መኩሪያ ተማሪ መሆንና ቀድሞ መመዝገብ ባለ ዕድል እንዳደረገና 500 የሚጠጉት ተማሪዎችም በዚያው መንገድ መመረጣቸውን ነግረውናል። ታዲያ ቀጣይነት አለው ወይ የሚለውን ጉዳይ ስናነሳላቸውም አዎ፣ በሚቀጥለው ዓመት ጥቅምት ወር አካባቢ ላይ ተመሳሳይ የሆነ የህይወት ክህሎት ስልጠና እንደሚኖር ጠቁመው በዛም ጊዜ ቀድመው መጥተው የሚመዘገቡ ተማሪዎች የነፃ የህይወት ክህሎት ስልጠናው ተጠቃሚ መሆን እንደሚችሉ ነግረውናል።